አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች፣ ውድ ኢትዮጵያውያኖች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው፣ ሁሉም መልካም ነው። ከእናንተ ጋር ኢንሻአላህ መልካም ሰላም ይሆናል።
ባህር ማዶ ያለች ውዲቷን እህቴ ደግነት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም፣ ሁሉ መልካም ነው ማለት ነው። ከእናንተ ጋር እንዴት ነው? ኢንሻአላህ መልካም ሁሉ ሰላም ከኔ ጋር አልሐምዱሊላህ። አብዛኞቻችሁ ባለፈው በቲክቶክ አሞኛል ዱአ አድርጉልኝ ብዬ እንትን ብዬ ነበር እና አብዛኞቻችሁ ዱአ አድርጋችሁልኛል፣ comment አስቀምጣችሁልኛል። እውነት በጣም ደስ ያለኝ። አንዳንዴ ነገሮች መጥፎ ነገር ሲመጡ ጥሩ ገጠመኝ አላቸው ማለት ነው። ምን ያክል ከሰው ጋር ያለኝን ውዴታ ለማግኘት ለማወቅ ችያለሁኝ እና በጣም አርጌ ከልብ አርጌ አመሰግናለሁኝ። እንዲሁም ክርስቲያን እህት ወንድሞቼ እንደዚሁ ከልብ አመሰግናለሁ ማለት ነው። እና በያላችሁበት ሰላማችሁ ብዝዝት ይበል፣ መጥፎ ነገር ያርቅልን፣ ኸይርን ነገር ይወፍቀን፣ በያለንበት ያለ እዝነት አይለየን። እና በጣም አርጌ በጣም ደስ ነው ያለኝ ወላሂ። እርግጥ ከባድ ነበረ በሰዓቱ ለእኔ ህመም፣ ያው በስደት ያለው ያውቀዋል። ማንም አይረዳኝም ብዬ የማስበው ሰው የለም። አብዛኛው ትረዳላችሁ ማለት ነው። እና አጠቃላይ የምለው መጥፎ ነገር ያርቅልን፣ ሁላችንም በያለንበት ሰላማችን ይብዛ። ለሀገራችን ሰርተን የምንገባ ለቤተሰቦቻችን የምንበቃ ያደርገን። ለተጨነቁትንም አላህ ፈረጁን ያቅርብላቸው፣ ለታመሙትንም እንደዚሁ አላህ አፊያቸውን ይመልስላቸው እንላለሁኝ። እና በጣም አርጌ ነው የምወዳችሁ ላላህ ብዬ ከምንም በላይ ነው የምወዳችሁ። አላህ በያለንበት ሰላማችን ይብዛ። በጣም አርጌ ደስ ብሎኛል። ምን ያክል እንደምትወዱኝ ማወቅ ያለሁኝ እና በቃ ምን ልበላችሁ በጣም ነው ደስ ያለኝ። ህመሙን በእናንተ comment ተበረታትቼ እዚህ ደርሻለሁኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እና በቃ የእናንተ comment
ውድና የተከበራችሁ የተወደዳችሁ ውድ ሀገሬ ልጆች እንዴት ናችሁ?
አጠቃላይ ዱዓችሁ ደርሶኛል ማለት ነው። አሁን ላይ አልሐምዱሊላህ ደህና ነኝ።
ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉም ሰላም፣ ሁሉ መልካም ነው ማለት ነው።
ያው አንዳንዴ ይመጣል ግን አልሐምዱሊላህ ማን ያኔ እንደ በፊቱ አይደለሁም።
ከእናንተ ጋር እንዴት ነው? ኢንሻአላህ መልካም ሁሉ ሰላም ከኔ ጋር አልሐምዱሊላህ።
አሁን ላይ ደህና ነኝ አልሐምዱሊላህ።
አብዛኞቻችሁ ባለፈው በቲክቶክ አሞኛል ዱአ አድርጉልኝ ብዬ እንትን ብዬ ነበር እና አብዛኞቻችሁ ዱአ አድርጋችሁልኛል፣ comment አስቀምጣችሁልኛል።
አሁንም ዱዓችሁ አይለየኝ ማለት ነው። ሕክምና አግኝቻለሁኝ አልሐምዱሊላህ ታክሜያለሁ። ከአላህ በታች ያለውን ዋጅብ ነው አድርሻለሁኝ።
እውነት በጣም ነው ደስ ያለኝ።
እንግዲህ አላህ ደግሞ እሱ መድኃኒት ብሎ ስጦታ አድርጎ እስከ መጨረሻ የሚያምር ያድርግልኝ ማለት ነው።
አንዳንዴ ነገሮች መጥፎ ነገር ሲመጡ ጥሩ ገጠመኝ አላቸው ማለት ነው።
እና በቃ ሁላችሁም ለማንኛውም ዱዓችሁ አይለየን አይለየኝ እህት ወንድሞቼ፣ ውድ ሀገሬ ልጆች፣ ውድ ኢትዮጵያውያኖች እና ሁላችንም መጥፎን ነገር ያርቅልን።
ምን ያክል ከሰው ጋር ያለኝን ውዴታ ለማግኘት ለማወቅ ችያለሁኝ እና በጣም አርጌ ከልብ አርጌ አመሰግናለሁኝ። እንዲሁም ክርስቲያን ወንድም እህት ወንድሞቼ እንደዚሁ ከልብ አመሰግናለሁ ማለት ነው።
ከመጥፎ ነገር ለማንኛውም ሰው እኛ አንመኝ፣ እኔ አልመኝም፣ ለጠላትም ቢሆን አልመኝም።
እና በያላችሁበት ሰላማችሁ ብዝዝት ይበል፣ መጥፎ ነገር ያርቅልን፣ ኸይርን ነገር ይወፍቀን፣ በያለንበት ያለ እዝነት አይለየን።
ማንም ሰው በስደት ዓለም እንዲታመም አይደለም ህመም በቃ እንቅፋት እንዲነካው አልመኝም። አላህ
እና በጣም አድርጌ በጣም ደስ ነው ያለኝ ወላሂ። እርግጥ ከባድ ነበረ በሰዓቱ ለእኔ።
ቢያመን አያምርብን፣
በስደት ያለ ያውቀዋል። ማንም አይረዳኝም ብዬ የማስበው ሰው የለም። አብዛኛው ትረዳላችሁ ማለት ነው። እና አጠቃላይ የምለው መጥፎ ነገር ያርቅልን፣ ሁላችንም በያለንበት ሰላማችን ይብዛ። ለሀገራችን ሰርተን የምንገባ ለቤተሰቦቻችን የምንበቃ ያደርገን። ለተጨነቁትንም አላህ ፈረጁን ያቅርብላቸው፣ ለታመሙትንም እንደዚሁ አላህ አፊያቸውን ይመልስላቸው እንላለሁኝ። እና በጣም አድርጌ ነው የምወዳችሁ ላላህ ብዬ
ለምን ይመስላችኋል? በጣም ሰውነታችን
አላህ በያለንበት ሰላማችን ይብዛ።
መቋቋም እንትን የለንም።
በጣም አድርጌ ደስ ብሎኛል። ምን ያክል እንደምትወዱኝ አውቄያለሁኝ።
ራሳችንን እንጠብቅ ሁላችንም ማለት ነው።
እና በቃ በጣም ነው ደስ ያለኝ።
ሁላችንም ራሳችን መጠበቅ አለብን። ራሳችን ኃላፊነት መውሰድ ያለብን እኛው ራሳችን ነው ማለት ነው። ከወደቅን ማንም አይወደንም። ገብቷችኋል? መዳም እንኳ አስወጥታ ነው በሯን የምትዘጋው ማለት ነው። በፊት እንደማታውቀን እኛ ከወደቅን በቃ ምን ታውቃለህ፣ ያኔ የሞተ ነገር ወደ ውጭ ነው አይደል የሚጣለው። እኛ ለሳቸው በቅሎ ነን፣ በቃ ፈረስ ነን። ከሞትን ወይም ከታመምን ከወደቅን አይፈልጉንም። ስለዚህ ራሳችንን መጠበቅ ያለብን ራሳችንን በቃ ካላህ በታች ዋጅቡን ማድረስ አለብን። ከራሴው ጀምሬ ማለት ነው። ራሳችንን መጉዳት የለብንም። ምግብ መመገብ አለብን። አብዛኛው የምግብ እጥረት አለ። ያው እዚህ ያለ እንዲረዳን እንደው እንጂ ሀገር ውስጥ ያለው አይረዳንም። እዚህ ሞልቶ ተርፎ ምናምን የተረፈ ነው የሚመስላቸው፣ አይረዱንም። እና እዚህ ያሉት ምናልባት ይህንን ህይወት ያሳለፉት ይረዱናል ብዬ ተስፋ አለኝ። እና ራሳችን መጠበቅ አለብን። ሁልጊዜ ለሰው መሆን የለብንም። አንዳንዴም ራሳችን መኖር መቻል አለብን ማለት ነው። እና በቃ ሁላችንንም ራሳችንን ጠብቅ ነው የምለው፣ ከራሴ ጀምሮ ማለት ነው። እኔ ራሴን ጎድቼ ነው እንደዚህ አሁን ህመም ላይ የወደኩት። ምግብ በተለይ አዛብቶ መመገብ ጥሩ አይደለም። እችን ሰርቼ ሰርቼ ስንል ጊዜው ያልፋል። በዛ ላይ ደግሞ እኛ ስለሚርበን የጨጓራ ህመምተኞች እንሆናለን። የጨጓራ ህመምተኛ ከሆን ደግሞ ከኋላው ብዙ ነገር ምን በሽታ ይዞ ይመጣል ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ልጆች እንዴት ናችሁ?
ማለት ነው።
ደህና ናችሁ? ከእኔ ጋር አልሐምዱሊላህ ሁሉም ሰላም ነው፣ መልካም ነው ማለት ነው።
ግን
ከእናንተ ጋር እንዴት ነው? ኢንሻአላህ መልካም ነው፣ ሰላም
እንደ በፊቱ አይደለሁም።
አብዛኞቻችሁ በዚህ በቲክቶክ አሞኛል ዱአ አድርጉልኝ ብዬ እንትን ብዬ ነበርና አብዛኞቻችሁ ዱአ አድርጋችሁልኛል። አላህ
ያለው
እውነት በጣም ነው ደስ ያለኝ። አንዳንዴ ነገሮች መጥፎ ነገር ሲመጡ ያላቸው ማለት ነው።
እስከ መጨረሻ የሚያምር እና
ምን ያክል ከሰው ጋር ያለኝ ውዴታ ለማግኘት ለማወቅ ችያለሁኝ እና በጣም አድርጌ ከልብ አድርጌ አመሰግናለሁ።
አይለየን ሁላችንም
እንዲሁም ክርስቲያን እህት ወንድሞቼ እንደዚሁ ከልብ አመሰግናለሁ ማለት ነው።
መጥፎ ነገር ለማንኛውም ሰው
እና በያላችሁበት ሰላማችሁ ብዝት ይበል፣ መጥፎ ነገር ያርቅልን፣ ኸይር ነገር ይወፍቀን። በያለንበት ያላህ እዝነት አይለየን።
እንቅፋት
እና በጣም አድርጌ በጣም ደስ ነው ያለኝ ወላሂ። እርግጥ ከባድ ነበረ በሰዓቱ ለእኔ።
ቢያመን አያምርብን፣
በስደት ያለ ያውቀዋል። ማንም አይረዳኝም ብዬ የማስበው ሰው የለም። አብዛኛው ትረዳላችሁ ማለት ነው። እና አጠቃላይ የምለው መጥፎ ነገር ያርቅልን፣ ሁላችንም በያለንበት ሰላማችን ይብዛ። ለሀገራችን ሰርተን ለቤተሰቦቻችን የምንበቃ ያደርገን።
እና በቃ
ለተጨነቁትንም አላህ ፈረጁን ያቅርብላቸው፣ ለታመሙትንም እንደዚሁ አላህ አፊያቸውን ይመልስላቸው እንላለሁኝ። እና በጣም አድርጌ ነው የምወዳችሁ ላላህ ብዬ
ለምን ይመስላችኋል? በጣም
አላህ በያለንበት ሰላማችን ይብዛ።
መቋቋም እንትን የለንም።
በጣም አድርጌ ደስ ብሎኛል። ምን ያክል እንደምትወዱኝ አውቄያለሁኝ።
ራሳችንን እንጠብቅ ሁላችንም ማለት ነው።
እና በቃ በጣም ነው ደስ ያለኝ።
ሁላችንም ራሳችን መጠበቅ አለብን። ራሳችን ኃላፊነት መውሰድ ያለብን ነው ማለት ነው።
እዚህ ደርሻለሁኝ ማለት ነው።
ከወደቅን ማንም አይወደንም። ገብቷችኋል? መዳም እንኳ አስወጥታ ነው በሯን የምትዘጋው ማለት ነው። በፊት እንደማታውቀን እኛ ከወደቅን በቃ ምን ታውቃለህ፣ ያኔ የሞተ ነገር ወደ ውጭ ነው አይደል የሚጣለው። እኛ ለሳቸው በቅሎ ነን፣ በቃ ፈረስ ነን። ከሞትን ወይም ከታመምን ከወደቅን አይፈልጉንም። ስለዚህ ራሳችንን መጠበቅ ያለብን ራሳችንን በቃ ካላህ በታች ዋጅቡን ማድረስ አለብን። ከራሴው ጀምሬ ማለት ነው። ራሳችንን መጉዳት የለብንም። ምግብ መመገብ አለብን። አብዛኛው የምግብ እጥረት አለ።
ያው እዚህ ያለ እንዲረዳን እንደው እንጂ ሀገር ውስጥ ያለው አይረዳንም። እዚህ ሞልቶ ተርፎ ምናምን የተረፈ ነው የሚመስላቸው፣ አይረዱንም። እና እዚህ ያሉት ምናልባት ይህንን ህይወት ያሳለፉት ይረዱናል ብዬ ተስፋ አለኝ። እና ራሳችን መጠበቅ አለብን። ሁልጊዜ ለሰው መሆን የለብንም። አንዳንዴም ራሳችን መኖር መቻል አለብን ማለት ነው። እና በቃ ሁላችንንም ራሳችንን ጠብቅ ነው የምለው፣ ከራሴ ጀምሮ ማለት ነው። እኔ ራሴን ጎድቼ ነው እንደዚህ አሁን ህመም ላይ የወደኩት። ምግብ በተለይ አዛብቶ መመገብ ጥሩ አይደለም። እችን ሰርቼ ሰርቼ ስንል ጊዜው ያልፋል። በዛ ላይ ደግሞ እኛ ስለሚርበን የጨጓራ ህመምተኞች እንሆናለን። የጨጓራ ህመምተኛ ከሆነ ደግሞ ከኋላው ብዙ ነገር ምን በሽታ ይዞ ይመጣል ማለት ነው።